ቃልዬ በቃ አሁን ካሁን በኋላ እኔና አንቺ አብረን ተጋብተን መኖር ነው የምንፈልገው። ቃልዬ በጣም ወድጄሻለሁ።
ፍቅርህን አሁንም በልብህ ያዘውና ጸልይበት። በቃ።
አይ ቃል፣ እኔ እኮ ድሮንም ቢሆን እወድሻለሁ። እኔ እኮ አሁን
በልቤ አንቺ ልጅ።
እንዴ ከቃል ጋር እንዴ ተጋባችሁ እንዴ ልትጋቡ ነው ምናምን ሲለኝ ሰላም ሰላም የቃል ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ እግዚአብሔር ይመስገን አያልቅበት ነኝ። ባለፈውም ቪዲዮ ተከታትላችሁታል፣ በጣም ወዳችሁልኛል። እኔም ዛሬ ወድጄዋለሁ እና እስቲ ዛሬ ቀለበቱን ጉዳይ ነበር ባለፈው ያነሳሁላችሁ እና ዛሬ እስቲ ደግሞ የሆነ ነገር ይዤ መጥቻለሁ። እስቲ ዛሬ ቃልን የምጠይቃት ነገር አለ። ስለዚህ እስቲ በጣም እየፈራው ነው። እስቲ ዛሬ እሷ ትቀበለኝ ይሆን እንዴት እንደሆነ እኔ እንጃ። እንግዲህ በጣም ፈርቻለሁ። እንግዲህ እንደውም ያቿትና ቃል እስቲ ስለ ቃል ያለን ነገር እስቲ አሁን አወራችኋለሁ። እኔም ለቃልዬ ዛሬ የማቀርብላት ነገር አለ። እስቲ እናንተ ምን መልስ እንደምትሰጡኝ እንግዲህ እንከታተል አብረን። እንግዲህ ዛሬ ቃልዬንም አግኝቻታለሁ። እስቲ ላወራት ነው። ሰላም ቃል፣ ሰላም ነሽ ወይ? እኔ እግዚአብሔር ይመስገን። አዎ በጣም በጣም እንዴት ነሽ?
ነበር። ደህና ነህ?
አለሽልኝ?
ደህና ነህ? ደግ ነህ?
አለን አለን ቃልዬ።
ኧረ በቃ እንዴ ወይ
ያው ናፍቆት ነው። ምን ታደርጊያለሽ?
እንዴ ታዲያ ናፍቆትስ ቢሆን
እኔና አንቺ ያለን ግንኙነት ታውቂያለሽ አይደል?
እና ምን ነው ራቅ አልክ ግን?
አይ ምን ራቅ እላለሁ? በእናትሽ ቃል ጠጋ ልበልስ። ያ ሲራራቁ ደግሞ በጣም ደስ ነው። እሺ ቃል እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው አይደል?
በሰላም ነው። ዝናብ ነበር እኮ።
አዎ ዛሬ ዝናብ ነበር ግን በጣም
ስትለኝ እንዴት ተካልቤ እንደመጣው።
አዎ አለን እንግዲህ እግዚአብሔር ይመስገን።
በሰላም ነው እንዴት ነህ?
እንዴት ነሽ ታዲያ አንቺ?
ደህና ነኝ እግዚአብሔር ይመስገን።
አለን አለን።
ደህና ነህ?
ሰላም ነው።
በሰላም እንደዚህ ያካለብከኝ ግን
በጣም እባክሽ በሰላም ነው። እስቲ ያው
አካል ወይ ጠራኝ ብዬ እኔ የሮክ በዚህ በዝናብ ይኸውልህ ሹራብ ለብሼ በሹራብ ላይ ጃኬት ደርቤ መጣሁ። በሰላም ነው?
በሰላም ነው ቃልዬ፣ የኔ ውድ የኔ ፍቅር። እንግዲህ ዛሬ የማውራሽ ነገር አለ ብዬ ነው የመጣሁት። እንግዲህ ዛሬ ትቀበይኛለሽ ወይስ ቃል እስቲ ዛሬ ምን ትለኛለች? አስቤበት ነው የመጣሁት። እንግዲህ ትቀበለኛለች ወይስ ምን ትለኛለች፣ ምን መልስ ትሰጠኛለች ብዬ ያው ታውቂዋለሽ እንግዲህ አንቺም እንግዲህ ቃል ምንድነው ብሎ እንግዲህ ጥያቄ መጠየቅ እንግዲህ ያስፈልጋል።
ምንድነው በቃ እኔ ምንድነው ብሎ ጥያቄ አለ አይደል እንዳለ።
ያው ቃልዬ ምን መሰለሽ፣ ባለፈው ቪዲዮአችን በጣም ብዙ ሰው ተከታትሎታል፣ comment ም ሰጥቶናል። በጣም ደስ የሚለው እኔም ደስ ብሎኛል። እኔ እስከ ዛሬ በጣም ቅር ብሎኝ ነበር ቃልዬ እና ያን ቀለበት ሳረግልሽ ብዙ ሰው በጣም comment እየጻፈ ነበረ። እንዴ ከቃል ጋር እንዴ ተጋባችሁ እንዴ ልትጋቡ ነው ምናምን ሲለኝ በጣም እያየሁት እስቲ ቆይ ይሄንን አሰብኩና እስቲ ዛሬ ደግሞ ለቃል መልስ ልስጣት እስቲ አስቢበት ብዬ።
ምን አንተ ምንድነው comment ልጽፍ ነው ታዲያ የመጣኸው?
አይ አይደለም፣ ዛሬ እንኳን የሆነ ሀሳብ ላቀርብልሽ ብዬ ነው ቃልዬ።
ምንድነው? እሺ ንገረኝ።
ያው መቼም ትቀበኛለሽ አይደል?
ምን ይዘህልኝ የመጣኸው ስጦታ አለ? እሺ ታመጣ።
አይ ስጦታ እንኳን ሳይሆን ቃልዬ ምን መሰለሽ ቃልዬ በቃ አሁን ካሁን በኋላ እኔና አንቺ አብረን ተጋብተን መኖር ነው የምንፈልገው። ቃልዬ በጣም ወድጄሻለሁ። እውነት ቃልዬ፣ እንዴ አትቀልጂ። እኔ እኮ የእውነቴን ነው። በእውነት እኔ በጣም ነው
ፈጣሪ ሆይ ትዕግስቱን ስጠኝ። አያልቅበት። ምን እያልክ ነው ግን?
የምወድሽ
ምን እያልክ ነው? እውነት ምን እያልክ ነው?
ቃልዬ እንዴ
ለዛ ነው ካሜራ ማንሽን ይዘሽ ነይ ቤተሰቦችሽም እንዲያውቁልኝ እፈልጋለሁ ምናምን ስትለኝ የነበረው ለዛ ነው።
ታዲያ ለዛማ አዎ።
እኔ እኮ አያልቅበት ምን አይነት surprise የሚያደርገኝ ስጦታ ይኖራል ምን ይሆን ብዬ እኔ በቃ ደንግጫለሁ። ሁሉ ማግኘት እፈልጋለሁ ቶሎ በይ ዛሬ እንገናኝ ስትለኝ ስልክም እየደወልክ ደግሞ ምንድን ነው የምትለው? Hello ትልህና ቃልዬ ብለህ ትዘጋዋለህ። ምን ሆኗል ልጁ ልና ደንግጬ ነበረ።
አዎ እኔ እኮ ያኔውኑ እኔ በስልክ እንትን ከማውራ ብዬ ነው በአካል አግኝቻት እስቲ በስልክ ከማውራ በአካል ተገናኝተን እንደውም ቆንጆ ነው ይላል ትቀበለኛለች ብዬ ነው። እና ቃልዬ ያው በጣም ታውቂያለሽ አንቺም ያው ብዙም ሰዎች ደግሞ እኔና አንቺ እንዲሆነ ስንሰራ እንድንጋባ ነው የሚፈልጉት፣ አብረን እንድንኖር ነው የሚፈልጉት እንደው እና ቃልዬ
አልቅበት አታጨናንቀኝ።
አረ ቃልዬ እኮ ምንም የሚያጨናንቅ ነገር አይደለም።
እኔ ልንገርህ አልቅበት፣ እኔ አሁን ማለት ነው መረረህም ተዋጠልህም በደንብ እንድታውቀው የምፈልገው እኔ አሁን ለፍቅር ጊዜ የለኝም። በጣም በፍቅር እኔ ተጎድቻለሁ። ገባ? ስለዚህ እኔ አሁን የምፈልገው ራሴ ማዳመጥ፣ ከራሴ ጋር መሆን፣ ጎበዝ ጠንካራ መሆን፣ መጸለይ ነው ያለብኝ እንጂ አሁን ለፍቅር እንደዚህ ብዙ ቦታ አሁን የለኝም። ክፍት አይደለም ልቤ፣ በጣም ተሰብሯል። ማርያም ተሰብሯል ልቤ ማለት ነው። ማርያም በፍቅር በጣም ነው የተሰበረው። ምክንያቱም ሰውን አላምንም ነበር። አሁን አምኜ ተሸወርኩ። ሰው ነኝና መቼም ይይዝሃል አይደል? ፍቅር እኮ ሰው ነኝና ታለልኩ፣ አመንኩ። እምነቴም ነው የጎዳኝ ማመኔ። እንደዛው እንደ እስከ ዛሬ አለማመኔና ብጠራጠር ፍቅር አይጎዳኝም ነበር። ገባ? እና አሁን ደግሞ ላንተ እኔ አንተን ጠልቼክ ምናምን ሳይሆን በቃ ልቤ ስለተሰበረ ትንሽ ጊዜ መጸለይ መረጋጋት አለብኝ። በጣም በጣም ውስጤ አዝኗል ነው የምልህ። ስለዚህ አሁን የፍቅሩን ነገር ምናምን ልቀበልህ አልችልም።
መቼ እስከ መቼ ነው ጊዜ ስጠኝ፣ ጊዜ ስጠኝ፣ ጊዜ ስጠኝ የምትይው? እኔ እኮ ድሮንም ቢሆን እወድሻለሁ፣ እንደማፈቅርሽ ታውቂያለሽ አይደል? አብረን ባለን ጊዜ እንደዛ ስንሰራ ጉድ ጉድ ስንል እዛም እዛም ስንል እንዴ ታውቂያለሽ አንቺ። ለምንድን ነው ቆይ እስከ መቼ ነው ጊዜ ስጠኝ፣ ጊዜ ስጠኝ? እንደውም እኔ ለቤተሰቦቼም እኮ እንደውም ጠይቅላታለሁ፣ ለማዘርም እንደውም እንደዚህ ብዬ እንትን ጠይቄያለሁ። እኔ እየፈራው ነው እንጂ እንደምወድሽና እንደማፈቅርሽ ማንም ነው የሚያውቀው። ወይ የደበቅሽኝ ከጊዜ ስጠኝ ከምትይ የደበቅሽኝ ሚስጥር ካለ እሱን ብቻ ንገሪኝና እኔም ተስፋ ልቁረጥ። እንደውም እኔም እኮ በፊት በቃ በመሀላችን እኔ ዳዊት ገብቶ ነው እንጂ ዝም ያልኩሽ። እኔ በድሮንም እወድሻለሁ፣ በጣም ነው የምወድሽ። ግን አንቺ እዚህ ጋር ወደኋላ ወደኋላ እያልሽ ነው። አንዴ ጊዜ ስጠኝ ትያለሽ፣ አንዴ ምን ትያለሽ። እኔ ጊዜ ስጠኝ የምትይኝ ነገር እኔ ምንም ሊገባኝ አልቻለም። እኔ ብታስረጅኝ ይሻለኛል። ወይ አንደኛ የሆነ ነገር ፍርጥ አርጊና ንገሪና ይሄ ነገር አለ ብለሽ ንገሪኝና እኔም ወደ ሌላ አቅጣጫ እንትን ልፈልግ።
አይ ላያልቅበት አልገባህም እኮ፣ እኔ ለእናቴ እንኳን እንዳልናገር ፈራሁ እያልክ ነው። እና ታዲያ እኔ ምን ላድርግ ታዲያ? እኔ ደግሞ ምን መሆን አለብኝ? እኔ አሁን ፍቅር ይዞኝ በጣም ሰው ነው የለ ወንዶች ብዙ ጊዜ ይጠይቁኛል። በዙሪያ ብዙ ወንድ ነበረ፣ ነፍ ነበረ ከውጭ ሀገር ሁሉ። ከዛ አመንኩ። ሰውን አጠገብህን ያለውን ተገፋ እግዚአብሔር አይቀናም ብዬ እኔ አመንኩ። አመንኩና ፍቅር ያዘኝ። ደግሞም በቃ ያዘኝ፣ ሰው ነኝና ያዘኝ። ከዛ ደግሞ ልቤ ተሰበረ። ስለዚህ ድጋሚ ፍቅር ውስጥ ገብቼ ማለት እኔ ንገርህ በቤተ ክርስቲያን ስለሄድኩ ነው አሁን እንደዚህ ቆሜ እየሄድኩ ያየኸኝ። ብዙ ገዳም ሄጄ እዛ ሸክሜንና ሀሳቤን ውስጥ ያለውን እዛ ሄጄ ስለነገርኩ ነው አሁን እንደዚህ ጠንካራ የሆንኩትና የምታየኝ። እና ውስጤ በጣም አዝኗል። በጣም አልቅሻለሁ። ማርያምን ነው የምልህ። ስለዚህ አሁን ደግሞ ድጋሚ ማለት ነው ፍቅር ይዞኝ ፍቅር መጎዳት፣ ወንድን ቶሎ መውደድ፣ ፍቅር ጠያቂ ሲጠይቀኝ መቀበል ምናምን የለ አልችልም። ይቅርታ አድርግልኝ። እኔ አሁን ፍቅሬን ተቀበይ ምናምን አትበለኝ፣ ያልቅበት። እኔ ብዙ ጊዜ ነው አብረን የሰራ ነው እንዳትቀየም፣ ገባ? ለምንድን ነው እንደዚህ እየለመንኳት እምቢ ያለች ምናምን እንዳትል ነገር ያለው እሺ በል። ስለዚህ ፍቅርህን አሁንም በልብህ ያዘውና ጸልይበት። በቃ።
አይ ቃል እኔ እኮ ድሮንም ቢሆን እወድሻለሁ። እኔ እኮ አሁን እየተጠናናም ቀስ ቀስ ብለን እያወራንም እኮ መኖርም እንችላለን። ያኔ ሁሉም ነገር ይስተካከላል። አሁን ብዙ ሰው ጠይቆኝ ነው ከዲ እንዲህ ጠይቆኝ ነው። ይሄ እኔና አንቺ መቼም እኮ ድሮ የምንታወቃለን አይደል እንዴ? ስንት አመት ሙሉ እንዴ! ለምንድን ነው አሁን እንዲህ ከሌ ጠይቆኝ ነው እሱ ከውጪ እንደዚህ ብሎኝ ነው? ለምንድን ነው ቃል በእናትሽ ወይ ጊዜው እኮ ይሄዳል። ጥሩ አይደለም። በጊዜው ነው ሁሉም ነገር የሚያምረው። አለበለዚያ ጊዜ ካለፈ እኮ ይቆጫል አይደል እንዴ?
እውነት ነው፣ ልክ ነህ።
ስለዚህ በጊዜ ሁሉም ነገር ሲፈጸም ነው ደስ የሚለው። እኔና አንቺም እዚህ ጋር አንድ ላይ እንትን ብለን የሆነ ነገር ፈጽመን ብንኖር ሁሉም ነገር ይመጣል። በመነጋገር ነው ሁሉም ነገር የሚሆነው እንጂ በጭቅጭቅ የሚሆን ነገር የለም።
ልክ ነህ። ያልቅበት አሁን ውስጤ አይደለም።
በመተሳሰብ ነው። ለምን እንዴት ውስጥ አይደለም?
በቃ አልቀበልም። እኔ በጣም ለሰው ከሚነግሩት ለእግዚአብሔር መንገድ ይበልጣል። ያልቅበት ለሰው ከማውራት ለእግዚአብሔር መንገድ፣ ለሰው ብታወራው እንደ እግዚአብሔር ምናልባት ሰው ብዙ የራሱ እንትን ሊኖረው ይችላልና አይረዳም። እግዚአብሔር ግን ይረዳል። እግዚአብሔር ያይሃል። እግዚአብሔር የውስጥህን ጎዶሎ ያውቃል። ምን እንደተቸገርክ ያውቃልና እኔ ከምንም በላይ ካሁን በኋላ ውስጤንም እኔንም ለእግዚአብሔር ነው ማውራት የምፈልገው። ያልቅበት ይቅርታ አድርግልኝ እና ደግሞ ቤተሰቦችን ሰላም ልበልበት እስኪ። እኔ ቀጥታ ወደዚህ ስታስገባኝ ሳቄንም tension ኤንም አጠፋኸው።
እኔ እኮ ቃል ምን ያህል እንደምወድሽ እንደማፈቅርሽ ታውቂያለሽ። እኔ ያው በመሀል ዳዊት ገብቶ ነው እንጂ ትንሽ እንትን ራቅ ያልኩት። ያኔ እሱም ምን ከሱም እሱንም ዝም ብዬ ልየው እስቲ ምን ይፈጠራል ብዬ ነው እንጂ እኔ በጣም በአንቺ ፍቅር ውስጤ በጣም ተጎድቷል፣ ልቤ በጣም ተሰብሯል። ቃልዬ እኔ ልይሽ ብዬ ነው እስከ ዛሬ ከዳዊት ጋር ምንትን ስትይ እስቲ ምንድን ነው ግንኙነታቸው እስቲ ዝም ብዬ ልከታተል ብዬ ነው እንጂ እኔ ቃልዬ እንግዲህ የምታስቢው ነገር ካለ እስቲ ንገሪኝ።
እንዴ እያስረዳው እኮ ነው አያልቅበት። ፍቅር እኮ እንደሚጎዳና እንደሚይዝ እኮ እኔም ይዞኝ አየሁት፣ እየተረዳው ነው። የተረዳውም በጣም ውስጤ ተሰብሮ ስላየሁት ነው። ለምን በቃ ውስጤ ተሰብሮ ስላየሁት ለዛ እኮ ነው አይሆንም እያልኩ ያለሁት። አሁንም አንተ ፍቅር ይዞኝ እንደተጎዳሁ እያወቅኩ እኮ ነው ያንተንም የተረዳው። ስለዚህ እኔ አሁን እዚህ ውስጥ መግባት አልፈልግም ነው የምልህ። ተረዳክ? ልታዝንብኝና ምክንያቱም በቃ ፍቅር በፍቅር ውስጥ ያዝኗል እና ወንዶችን በፍቅር ዙሪያ መቅረብ አልፈልግም።
አትነግሪኝም ነው እኮ።
ካሁን በኋላ አንተም ንጹህ ወንድሜ እንድትሆነኝ ነው የምፈልገው። ገባ? ወንድ ወንድምነት ከሆነ እንቀጥላለን። ሌላ ነገር ካልከኝ ግን አሁን ለሱ ቦታ የለኝም። ገባ?
እኔ ቃልዬ ወንድምነት ብቻ እኔ ይበቃናል ብዬ አላስብም። ሰው እኮ በወንድምነትም በእህትነትም እኮ አብሮ እየኖረ በኋላ ወደ ፍቅርም እኮ የሚገቡ አሉ። እና ቃልዬ እኔ ዛሬ ያለኝ ሀሳብ ይዤ የመጣሁት ሀሳብ ይሄ ነው። ዛሬ እውነቱን ብቻ ንገሪኝ ቃልዬ በእናትሽ። እኔ በጣም እንደምወድሽ እንደማፈቅርሽ ታውቂያለሽ። እና ልቤ በጣም ተጨንቋል። በእናትሽ ሁለት ቦታ ነው የተከፈለው። ቃልዬ ኧረ በእናትሽ፣ ኧረ በእግዚአብሔር ነይ እንዴ! የት ነው የምትሄጂው? ቃል ነይ እንጂ እያናገርኩሽ አይደለም እንዴ? ኧረ ቃል የት ነው የምትሄጂው? ቃል ጨቀንሽ፣ በቃ ተጨቃከን። በጣም ዛሬ ውስጤ በጣም ጭንቅ ብሎኛል፣ ተጨናንቅ ያለው። እስኪ እናንተ ደግሞ የምትሉኝ ነገር ካለ፣ የምታግዙኝ ነገር ካለ ብታግዙ፣ ማድረግ ያለባችሁን ነገር እናንተም አንዳንድ ነገር ብታግዙኝ በጣም ደስ ይለኛል። እና ዛሬ ብቻዬን በጣም አቅርቤላት ነበር፣ ይኸው ብቻዬን አልቻልኩም። ዛሬ እሷም ልትቀበለኝ አልቻለችም፣ ጥላኝ ነው የሄደችው። እስኪ እናንተ ደግሞ የምታግዙኝ ነገር ካለ፣ በጣም ጨንቆኛል ውስጤ፣ እስኪ አግዙኝ።
በእጄ ምናምኑን በልቤ አንቺን